ሰላም ሰላም ውድ የ YouTube ተከታታዮቼ፣ ዛሬ አንድ ነገር ይዤላችሁ መጥቻለሁኝ። እኔ አሁን ወደ ካናዳ እየሄድኩ ነው። I-76ን ይዤ መጣሁኝ። አሁን 80 ላይ ነው ያለሁትኝ። ወደ ካናዳ እየሄድኩ ነው። ዋናው እኔ ወደ ካናዳ የመሄዱን ጉዳይ ሳይሆን ልነግራችሁ የፈለግኩት በመንገድ ላይ ስትሄዱ የሚያጋጥማችሁ ምንድን ነው? በመንገድ ላይ ረጅም መንገድ ነው የምትሄዱ። ስለዚህ ረጅም መንገድ ስትሄዱ እንቅልፍ ያስቸግራል፣ ድካም አለ፣ እንቅልፍ አለ እና ከዚህ ሁሉ ነገር ከእንቅልፍ ራሳችሁን ለመጠበቅ safe በሆነ መልክ ለመሄድ እንዲያስችላችሁ የሚያደርግ ነገር ልጠቁማችሁ ብዬ ነው። ይኸው ምንድን ነው? አሁን እኔ እዚህ ያለሁት rest ቦታ ነው። በኮሎራዶና በኒብራስካ መካከል ያለ የማረፊያ ነው። ሰዎች ሲደክማቸው የሚያርፉበት ነው። እዛ ቆሜ ነው እና ምንድን ነው፣ አንደኛ እንቅልፋችሁ ሲመጣ ስትነዱ ድካም ምናምን እንቅልፍ ሲመጣ እዚህ ጋር ቅንድባችሁ አካባቢ እንትን ይላል፣ ስብር ይልና እንዲህ ድክም ድክም ትላላችሁ። ለዚህ ደግሞ መፍትሄው ምን መሰላችሁ? በመጀመሪያ ደረጃ አካባቢ ካለ፣ አካባቢ የማረፊያ ነገር ካለ ወይም gas station ነገር ካለ እዛ ሄዳችሁ አቁማችሁ ፊታችሁን ታጥባችሁ ቡና ይዛችሁ እንደዚህ እንደዚህ ቡና ትይዛላችሁ። ያንን ቡና ትጠጣላችሁ። ደግሞ ከበድ ያለ ከሆነ nap ትወስዱና መኪና ውስጥ አንድ 10 ደቂቃ፣ ከዛ መንገዳችሁን ትቀጥላላችሁ። ግን ምንም ነገር የሌለበት ዝም ብሎ እልም ያለ መንገድ በረሃ ከሆነ ደግሞ ይሄንን ይታያችኋል። ይሄ ይታያችኋል። ይሄ rosemary ነው። የ rosemary የደረቀ ነው። የደረቀ rosemary ነው። ግን እርጥቡም ቢሆን አሪፍ ነው። እርጥቡ ቢሆን አሪፍ ነው። እርጥቡ ከሌላችሁ አድርቃችሁ rosemary ውን በእንደዚህ አይነት ነገር ትይዙትና ልክ ይሄ ይታያችኋል። ይሄ የፀሐይ ጥላ መከለያ እዚያ ስር እንደዚህ ታደርጉታላችሁ። ከዛ ይሄንን የዚህ ሽታ ወደ እናንተ ሲመጣ ሲሸታችሁ እንቅልፍ አያስወስዳችሁ። እንቅልፍ ይከለክላል፣ ታውቃላችኋል። ስለዚህ እንቅልፋችሁ እንዳይመጣ ያደርገውና fresh እየሆናችሁ እየነዳችሁ ትሄዳላችሁ። ደግሞ እንትን ካላችሁ ምንድን ነው ካስቸገራችሁ፣ ይሄ እንትን ብሎ ካስቸገራችሁ፣ በዚህም እንቅልፉ ካልሄድ ካለ ይሄ የ rosemary እንጨት ነው፣ ይታያችኋል። ይሄ የ rosemary እንጨት ነው። እርጥቡ ቢገኝ አሪፍ ነው። እርጥቡ ልክ ይሄንን እንደዚህ ጥርሳችሁ ላይ ትይዙታላችሁ። በቃ እንዲህ እያኘካችሁት ብትውጡትም ምንም ችግር የለውም። እንዲህ እያኘካችሁ ትሄዳላችሁ። የ rosemary፣ ይሄ rosemary ነው። እሺ። እና ይሄንን ካደረጋችሁ እንቅልፋችሁ በቀላሉ ሊመጣ አይችልም። ቶሎ ደግሞ ይሄዳል። እንቅልፋችሁ ቶሎ ይሄዳል። ሌላው ደግሞ ያው ቡና እንዳልኳችሁ ነው። በመንገድ ይዛችሁ ትንሽ ትንሽ ፉት እያደረጋችሁ እንዲህ እየጠጣችሁ መሄድ፣ እዚሁ አስቀምጣችሁ። እንደገና ደግሞ ይሄ ይታያችኋል። ይሄ ቺፕስ ነው። ይሄ ቺፕስ፣ ማንኛውም የሆነ ቺፕስ፣ ማንኛውም የሆነ ቺፕስ ይህንን እዚህ ጎናችሁ ታስቀምጡና እንዲህ ትቆረጥማላችሁ። እየቆረጠማችሁ አንድ ወጣ እያደረጋችሁ እየቆረጠማችሁ ትሄዳላችሁ። ምክንያቱም ይሄ መንጋጋችሁ በሚሰራበት ጊዜ አይምሯችሁ ምን ይሆናል? Active ይሆናል። Active ከሆነ አይደክመውም። ስለዚህ እንቅልፋችሁ ቶሎ ሊመጣ አይችልም ማለት ነው። እና ይሄንን ይታያችኋል። ይሄንን ግዙና ያዙ በመንገድ ላይ ስትሄዱ በጣም ቆንጆ ነው። ሌላው ደግሞ ውሃ፣ እንደዚህ ውሃ በእንደዚህ አይነት ነገር ትይዛላችሁ። ይሄ ውሃ አለ። ይሄ ይታያችኋል። እንደዚህ ይሄን ውሃ ታደርጉና ይሄን ውሃ ትጠጣላችሁ ማለት ነው። ቀዝቃዛ ውሃ እዚህ ውስጥ በረዶ ታረጉና ብትፈልጉ ኮካ፣ ብትፈልጉ ሌላ የምትፈልጉትን አይነት እዚህ ውስጥ ማድረግ አድርጋችሁ መጠጣት ትችላላችሁ። ባዶ ውሃ እንትን እንዳይላችሁ እና ይሄ ነው። ሌላው ደግሞ ይኸው እኔ አሁን ይሄንን ይታያችኋል። ይሄ ይዣለሁኝ። ይሄንን አሁን ምንድን ነው በዚህ ውስጥ ምንድን ነው ያለ ብትሉ፣ ይኸው ጮርናቄ አለ። ይሄ ይታያችኋል። ጮርናቄ፣ ይሄ ጮርናቄ አለ። ይህን ጮርናቄ እየበላው ነው። እንትን ሲደክመኝ፣ እንቅልፌ ከመጣ፣ በእንትኑ ካለ rest ቦታ ሆንና ይህን ጮርናቄን በሻይ በዚህ በቡና አርጌ እበላለሁኝ ሬስቶራንት እስከማገኝ ድረስ። ከዛ እሱን ካገኘው በኋላ በቃ ሬስቶራንት ደግሞ ገብቼ አረፍ ብዬ ትንሽ nap ወስድና ጉዞዬን እቀጥላለሁ ማለት ነው። ስለዚህ ውድ ወገኖቼ አሁን ዛሬ የምላችሁ ምንድን ነው፣ በመንገድ ስትሄዱ ከፍተኛ የሆነ አደጋ ይፈጠራል በእንቅልፍ ምክንያት። ትንሽ highway ስትሄዱ ትንሽ መሪዋ ትንሽ ሳት ካለች ገደል ነው የምትገቡ፣ ልትቆጣጠሩት አትችልም። እኔ የዛሬ 2 ዓመት ከካናዳ ወደ አሜሪካ ስመጣ በረዶ time ነበርና ልክ እየመጣሁኝ በረዶ ይጥላል፣ መሬቱ ተሸፍኗል፣ ይጥላል እና ቀስ ብዬ ነው የሚሄደው። የሚገርማችሁ ቀስ እያልኩ ነው የሚሄደው። ከዛ ስልክ መጣ እንደ አጋጣሚ። ያንን ስልክ እኮ ለማንሳት እንዲህ ስል እንዴት እንደው ትንሽ እንዴት እንደሄደ በቃ መንገዱ ሁሉ ጥሶ ጉድጓድ ውስጥ ገባ። እኔ በቃ የዛለት አለቀልኝ ብዬ ነበር። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እያልኩኝ ልክ ይሄ ጎድጓዳ እንደ የእንትን ነገር አለ፣ መንገድ ዳርና ዳር አለ የውሃ መሄጃ አይነት። እዛ በቃ ስገባ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እያልኩኝ ልክ እዛ ገባሁኝ። እዛ ቆመ። እንደ ልገለበጥ ትንሽ ሲቀር ቆመ። በቃ ምን ታደርጉታላችሁ? በረዶ ነው፣ ብዙ መኪና የለ፣ ምን የለ፣ መንገዱ ሰው የለው። በቃ በጣም ተቸግር። አሁን እንዴት ነው ማድረግ? ስልክ ብትደውሉ አይሰማም፣ እንትን ነው፣ ኔትወርክ የለውም። እግዚአብሔር መቼም ታማኝ ነው። እግዚአብሔር ሁለት ሰዎች እንደዚህ እንደ truck ነገር ይዘዋል እና ልክ አልፈውኝ ሄዱ። አልፈውኝ ሲሄዱ አይተውኛል። ከዛ ብዙ ቢያንስ 1 ማይል ከሄዱ በኋላ ወደ ቀስ ብለው ወደ ኋላ ተመለሱና አቁመው ምንድን ነው አሉኝ። እንደዚህ እንደዚህ አልኳቸው። ከዛ ይሄ መሳቢያ ገመድ ምናምን ነበራቸው ቦንዳ፣ በሱ አረጉና ጎትተው አውጥተው ሰጡኝና እየነዳው መጣሁኝ። እና በመንገድ ላይ ብዙ ነገር ይገጥማል። አሁን እዛ ብታዩት ብዙ ነገር ይዣለሁ። ገመድ ይዣለሁ፣ የኤሌክትሪክ የዚህ የቻርጀር ይዣለሁኝ። ብዙ ነገር ስለሚያስፈልግ ያን ያን ይዛችሁ መንቀሳቀስ አለባችሁ። ስለዚህ ይሄንን እንዳትረሱ። Rosemary የእንቅልፍ እንትን ነው። Rosemary እሱን ያዙ። እንደገና ደግሞ ይሄንን ይሄ ቺፕስ ይሄ በጣም ቆንጆ ነው። ቀስ እያላችሁ እያኘካችሁ በመንገድ ትሄዳላችሁ። ሌላው ደግሞ ቡና፣ ይሄ ቡና ትይዛላችሁ። ማክዶናልድ ቡና፣ የምትፈልጉትን አይነት ቡና ትይዛላችሁ። እንደገና ደግሞ ውሃ አሳይቻችኋለሁ። ውሃ ትይዛላችሁ፣ ቀዝቃዛ ውሃ። ልክ ያንን እየተጎነጫችሁ በቃ ሸሸ ገዳዬ ወይም መዝሙራችሁን እየሰማችሁ መነጽራችሁ እንደዚህ ቂቅ አርጋችሁ በቃ ይሄን መንገድ መሄድ ነው። ምንም የሚገጥማችሁ ነገር የለ፣ የሚገጥማችሁ ችግር የለም። እንቅልፍ ነው ዋናው እና ሲደክማችሁ ማረፍ። Even እንኳን highway ላይ ስትሄዱ በጣም የሚደክማችሁና የሚያስቸግራችሁ እንቅልፍ ከሆነ እንትን ይሄ ጥግ ይዛችሁ አለ የመንገድ ማቆሚያ ሲበላሽ ምናምን hazard አብርታችሁ እዛ ትንሽ nap መውሰድ ወይ ወጥታችሁ ትንሽ ተነፋፍሳችሁ አንድ 5 ደቂቃ መልሳችሁ ገብታችሁ መሄድ ነው። ይሄ ከሆነ safe የሆነ መንገድ ትሄዳላችሁ። ትክክለኛ የሆነ መንገድ እናንተ ከአደጋ ተጠብቃችሁ ሌላውንም ለአደጋ ሳታጋልጡ እናንተ ራሳችሁ ከአደጋ ተጠብቃችሁ በሰላም ወደ አሰባችሁበት ቦታ ትደርሳላችሁ ማለት ነው። እና ይሄንን ልነግራችሁ ነው። አሁን እዚህ rest ቦታ ሁኜ ይሄን ነገር እና ይሄንን እንደዚህ እዚህ ታደርጉታላችሁ። የዚህ ሽታ ይመጣል። በቃ ሲመጣ እንቅልፋችሁን ያባረራላችኋል። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። ወደ ካናዳ ጉዞ Bye.